ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 21 2017 ዓ.ም በተለያዩ የአማራ ክልል አካባቢዎች ውጊያዎች እየተደረጉ መሆናቸውን የሚያሳዩ ዝርዝር መረጃዎች ይዣለሁ። በዚህ ሰዓት በአምባሰል ተራሮች ውጊያ እየተደረገ ነው የሚገኘው። ከዚህ ጋር በተያያዘ ያሉ ዝርዝር መረጃዎችን እንዲሁም ወደ ጎንደር፣ ጎጃም፣ ሸዋ፣ ወሎ የተለያዩ አካባቢዎች ያሉ መረጃዎችን በቅደም ተከተል ወደ እናንተ አደርሳለሁ። በርካታ የግንባር መረጃዎችን ይዣለሁ። ከእነዚህ የግንባር መረጃዎች ባሻገር እንደዚሁ የዲፕሎማሲ፣ የፖለቲካ፣ የአፍሪካ ቀንድ ልዩ ልዩ መረጃዎችም ተካተዋል። የተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። እንግዲህ መልእክቶቹ እንዲደርሷችሁ subscribe ካደረጋችሁ በኋላ መረጃው ሲጫኑ ደግሞ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን ተጫኑ። ደወል ምልክቱ ስትጫኑ notification ወይም ደግሞ የኢትዮ ፎከስ መረጃዎች በሚለቀቁበት ሰዓት ያሳውቃችኋል። በዛ መንገድ ትከታተላላችሁ። በርካቶቻችሁ በፕሮግራሞቹ ላይ አዎንታዊ አስተያየቶችን ሰጥታችኋል። ገንቢ አስተያየቶችን በእጅጉ ነው የማመሰግነው። በዚህ ተጨማሪ አስተያየት ካላችሁ ጥቆማዜና@gmail.com ላይ ልታደርሱ ትችላላችሁ። እንዲሁም ደግሞ በቲክቶክ፣ በትዊተር፣ በቴሌግራም፣ ዋትሳፕ እና በፌስቡክ ሜሴንጀር ልትልኩልኝ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። የሰሞኑን የአፍሪካ ቀንድ መካረርን ተከትሎ ያለው የኃይል አሰላለፍ በባለሙያዎች፣ በፖለቲከኞች በተከታታይ አስተያየት ይሰጥበት፣ ግልጽ የሆነ የኃይል አሰላለፍ መምጣት አለበት። ይህንንም ማስገንዘብና ማስረዳት ሚዲያዎች ከእናንተ ይጠበቃል የሚል መልእክት ደርሶኛል። ይህንን ይኸው አድርሻለሁ። ከሌሎች መልእክቶቻችሁ በአዲስ አበባ እየተፈጸመ ያለውን በልማት ስም ማፈናቀል፣ ማዛባት፣ መዋቅር ማፍረስ ጉዳይ ትኩረት ሊሰጠው ይገባል። አዲስ አበባ ብቻ እየተፈጸመ ያለውን አጠቃላይ መንግስት መር ማፈናቀል፣ የህዝብ ቁጥር ማዛባት፣ መሬት ንጥቂያ የተመለከተ ጉዳዩን የሚከታተል ቡድን፣ መረጃ የሚያደራጅ ኃይል፣ ለማህበረሰቡ የጉዳዮችን በሙሉ በዝርዝር የሚያካፍል አደረጃጀት ያስፈልጋል የሚል አስተያየት ደርሷል። እንግዲህ ወደዚህ ከማምጣት እሱኛውን አደረጃጀቱን እዛው ላይ ተግባራዊ ማድረግ ነው። ነገሮች ሲለወጡ ምን ነገ ምን ሊሆን እንደሚችል እና በተለይ ቦታዎቻቸው፣ መኖሪያ ቤታቸው እንዲሁም ደግሞ ይዞታዎቻቸው የሚነጠቁ ሰዎች ነገና ከነገ ወዲያ ሁኔታዎች ሲለወጡ ምን ማድረግ እንዳለባቸው ጭምር አቅጣጫ የሚያሳይ የመረጃ ቡድን ቢያንስ መቋቋም አለበት ብላችኋል። ይኸው እንግዲህ የሚመለከተው ያደርገዋል። ጉዳዩ ከተማ ማሳደግ፣ ማስዋብ፣ ማራኪ ማድረግ ብቻ የሚመስለው በርካታ ሰው አለ። እውነታው እሱ አይደለም፣ ተሳስቷል። ስር ነቀል የህዝብ የሀብት የአሰፋፈርና የፖለቲካ ማህበራዊ፣ ኢኮኖሚያዊ ማዛባት እየተሰራ ነው። ይህንን በግልጽ መገንዘብ ይቻላል። ከተማውን የሚመሩ ሰዎች የ political intention ወይም ደግሞ የፖለቲካ ፍላጎታቸው ይታወቃል። አሁን እያደረጉ ያሉትም ለዚህ ግልጽ ማሳያ ነው የሚል መልእክት መጥቶልኛል። እንግዲህ አዲስ አበባና አካባቢው ያላችሁ በተለይ በዚህ በልማት ስም መሬት የተነጠቃችሁ የተፈናቀላችሁ ሰዎች ይህንን ጉዳይና ይህንን መረጃ ያደረሱን ሰዎች አጠቃላይ ሁኔታውን በተመለከተ እንግዲህ በዚህ መንገድ ተደራጅቶ መብትን ማስከበር ነገና ከነገ ወዲያ የፖለቲካ ሁኔታዎች ቢለወጡ መረጃዎችን ማደራጀት ያስፈልጋል የሚል ይዘት ያለው መልእክት ነው። መልእክቱ ደርሷል። ሌላው በተለያዩ አካባቢዎች የተፈጸሙ ያሉ በደሎችን በተመለከተ በመንግስት ወታደሮች የሚፈጸሙ ኢሰብአዊ ድርጊቶችን እንዲሁም ደግሞ በሌሎች በዘራፊዎች የሚፈጸሙ እገታዎችን በተመለከተ በተለያዩ አካባቢዎች መልእክቶችን አድርሳችሁኛል። በመንግስት ኃይሎች በመምህራን ጭምር ሸበል በረንታ የተፈጸመውን በደል፣ መተማና አካባቢው በንጹሐን ላይ አሁን እየተፈጸመ ያለውን በደል፣ ጎንደር ዙሪያ ማክሰኝትና አካባቢው በአርሶ አደሮች ላይ፣ ሸዋሮቢት በወጣቶቹ ላይ እና በከተማ ነዋሪዎች ላይ እየተፈጸመ ያለውን ወከባ፣ ከሰም መተብላ ከተማ እንደዚሁ በከተማ ነዋሪዎች ላይ እየተፈጸመ ያለው ማዋከብ፣ ናዝሬት ቤት ፈረሳ በሚል እየተፈጸሙ ያሉ ማዋከቦችን ጨምሮ የተለያዩ መረጃዎችን ልካችሁልኛል። በእጅጉ አመሰግናለሁ። ይኸው ድምፅ ሆኗል። ሌላው ከደቡብ ወሎ ደላንታ ወገልጤና የዓለም ባንክ በጀት አላግባብ እየባከነ ነው፣ የሚመለከተው አካል ሊከታተለው ይገባል። የዓለም ባንክ ለወረዳው የበጀተው በጀት ከግንባታ ጨረታ ጋር በተያያዘ የብልጽግና ባለስልጣናት በቤት አዝማድ ያለ ግልጽ ጨረታ ጉዳዩን በዚህ መንገድ እያወጡ ግንባታ ገንዘብ እየባከነ ነው፣ ቁጥጥር ሊደረግበት ይገባል የሚል ጥቆማም አምጥታችኋል። ይኸው አድርሻለሁ። ወደ ግንባር መረጃዎች ከመሄዴ በፊት በፍርድ ቤት እንግዲህ እነ ዶክተር ቴዎድሮስ ኃይለማርያም በተመለከተ ትናንትና ፍርድ ቤት ቀርበው ነበረ። እነ ዶክተር ፍርድ ቤት ቀርበው ምን ተባሉ የሚለውን ጉዳይ በተመለከተ የፍርድ ቤት የመረጃ ምንጮቹ ያደረሱትን መረጃ ወደ እናንተ የማደርስ ይሆናል። ያው ብዙዎቻችሁ በንባብ የሚቀርቡ የፍርድ ቤት መረጃዎችን በአጭር ባጭሩ ቢቀርቡልን የሚሉ አስተያየቶችን ተመልክቻለሁ። ሆኖም የፍርድ ቤት መረጃዎች በአጭር ባጭሩ ለመቅረብ ያስቸግራሉ። ሙሉ በሙሉ በግራ በቀኝ ያለውን ለአድማጮች ሚዛናዊ አስተያየትና ሀሳብ እንድትወስዱ ፈጠን ፈጠን ብዬ አቀርበዋለሁ። እነ ዶክተር ቴዎድሮስ ኃይለማርያም የህሊና የማንነትና የፖለቲካ እስረኞች በፌዴራል ከፍተኛ ፍርድ ቤት ቀርበዋል። ትናንትና ማለት ነው። ጥፋተኛ በሚል የተመሰረተባቸው የሽብር ክስ እንዲከላከሉ የወሰነው ፍርድ ቤቱ በመዝገቡ ከአሮን ትርፌ በስተቀር ሌሎችን ክስ አሻሽሏል። የካቲት 20 2017 ከአዲስ አበባ የተላከው መልእክት። የነ ዶክተር ቴዎድሮስ ኃይለማርያም የችሎት ውሎ። በነ ዶክተር ቴዎድሮስ ኃይለማርያም መዝገብ በሽብር ወንጀል የተከሰሱ አማራዎች የካቲት 20 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በከሳሽ አቃቢ ሕግና በተከሳሽ በነ ዶክተር ቴዎድሮስ ኃይለማርያም፣ እስክንድር ሽፈራው፣ ብርሃኑ ስለሽ፣ ህይወት አለማየሁና አሮን ትርፌ መካከል የሰነድ ማስረጃ በተመለከተ ያደረጉትን አጠቃላይ ክርክር ፍርድ ቤቱ መርምሮ ብይን ለመስጠት በሚል ነበር የዕለቱን ቀጠሮ የተያዘው። በዚህ መሰረት ብይን ይሰጣል በሚል ብቻ ለተከታታይ 6 ጊዜ ያላመላለሰው መዝገብ የካቲት 20 በነበረው ችሎት ትላንት ማለት ነው ውሳኔ አግኝቷል። በዕለቱም በመዝገቡ አምስተኛ ተከሳሽ የሆነው አሮን ትርፌ ወልደ መድህን በጸረ ሽብር አዋጅ ቁጥር 1776 2012 መሰረት አንቀጽ 3 ንዑስ አንቀጽ 2 መንግስት በኃይል ለማስወገድና በማሰብ በዋና ወንጀል አድራጊነት የተሳተፈና የመራ በሚል የተመሰረተበትን የሽብር ክስ ያለምንም መሻሻል በተጠቀሰው አንቀጽ ጥፋተኛ በማለት እንዲከላከል ፍርድ ቤቱ መወሰኑን አስታውቋል። በአንጻሩ ሌሎች በመዝገቡ ከአንደኛ እስከ አራተኛ ተራ ቁጥር ክስ የተመሰረተባቸው ተከሳሾች ማለትም ዶክተር ቴዎድሮስ ኃይለማርያም፣ በነገራችን ላይ የአብን የጽህፈት ቤት ኃላፊ የነበረው፣ በዲላ ዩኒቨርሲቲም እንደዚሁ መምህር የነበረው ነው። የታሪክ መጽሐፍትንም በተለይ በአማራ ጉዳይ ላይ ተከታታይ ጽሁፎችን ማሳትሟል። ዶክተር ቴዎድሮስ ኃይለማርያም ገድሉ፣ እስክንድር ሽፈራው፣ ይሄ ደግሞ በአማራ ክልል በክልሉ የጸጥታ ቢሮ የደህንነት ኃላፊ ሆኖ ይሰራ የነበረ ሰው ነው። ብርሃኑ ስለሽ ከበደና የህይወት አለማየሁ በጸረ ሽብር አዋጅ አንቀጽ 3 ንዑስ አንቀጽ 2 በዋና አድራጊነት በቀረበባቸው ክስ በአዋጅ አንቀጽ 9 ንዑስ አንቀጽ ማለትም ለሽብር ቡድን ድጋፍ በማድረግ በሚል ተሻሽሎ ጥፋተኛ ስለሆናችሁ ተከላከሉ ተብለዋል። በችሎቱ ከተሰየሙ ዳኞች መካከል አንዱ የሆኑት በተለያዩ ጊዜያት ከሌሎቹ ዳኞች በመለየት በሚይዙትና በሚያንጸባርቁት አቋምና ውሳኔዎች የተነሳ የኦህዴድ ብልጽግና አገዛዝ መሪዎች ጋር የስጋ ብቻ ሳይሆን የዓላማ ዝምድና ጭምር አላቸው በሚል በርካታ ተከሳሾች ዘንድ የሚወቀሱት የመሃል ዳኛው ፈይሳ በዳዳ በዕለቱም የተከሳሽ አሮን ትርፌን የጥፋተኝነት ውሳኔ ሲያነቡ የተስተዋለባቸው ያለመረጋጋት የጭንቀት መንፈስ ብዙዎቹን አስገርሟል ይላል የፍርድ ቤት ውሎ። ይህ በመሃል ዳኛው የተንጸባረቀው ስሜት ውሳኔው ፖለቲካዊ ጫና ያለበት ስለመሆኑ አመላካች ነው ያሉ የመረጃ ምንጮች፣ በተመሳሳይ ከከሳሽ አቃቢ ሕግ ባለሙያዎች መካከል የውሳኔ ሀሳቡ ሲነበብ በናትናኤል ስንታየው ፊትና አጠቃላይ በአካሉ ላይ የተንጸባረቀው ስሜት አስገራሚ እንደነበርም ተጠቁሟል። በመጨረሻም ችሎቱ ሁለት ቀጠሮዎችን የሰጠ ሲሆን የመጀመሪያው የዋስትና ክርክር በተመለከተ የካቲት 27 ዋስትና ክርክር የሚደረግ ሲሆን ተጨማሪ ተከሳሾች የመከላከያ ምስክሮች እንዲያሰሙ የሚል ቀጠሮም ተይዟል። ሌላው የእነ ሙሉነህ አይተንፍሱ የችሎት ውሎ ነው። እነ ሙሉነህ አይተንፍሱ ወልደ ጻዲቅ የክስ መዝገብ አራት ሰዎች ማለትም ሙሉነህ አይተንፍሱ ወልደ ጻዲቅ፣ መላእክት አማረ መንግስቱ፣ ይላቅ ገዳሙ እምሩ፣ ቸርነት ዘመን ይሁን ከቂሊንጦ ማረሚያ ቤት ቀርበው ነበረ። ተከሳሾቹ የመከላከያ ምስክሮች እንዲያሰሙ በሚል የካቲት 19 እስከ 22 በተያዘላቸው ቀጠሮ መሰረት ነበር ምስክሮቹ የቀረቡት። ይሁን እንጂ ተከሳሾቹ የቀረቡት ይቅርታ። ይሁን እንጂ በተከሳሾቹ መካከል ምስክሮችን ለማዘጋጀት ጊዜ ስላስፈለጋቸው ቀጠሮ እንዲሰጣቸው መጠየቃቸውን ተከትሎ መጋቢት 23 እስከ 25 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። የዋስትና ክርክራቸው በከፍተኛ ፍርድ ቤት ውድቅ መደረጉን ተከትሎ በውሳኔ ቅር የተሰኙ ተከሳሾች በፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸውን ተከትሎ የካቲት 13 2017 በፕላዝማ ችሎት ቀርበው አቃቢ ሕግ ምላሽ እንዲሰጥበት በሚል ለየካቲት 20 2000 የተቀጠሩ መሆኑም ይታወሳል። በተያያዘ ተከሳሽ ሰለሞን ተፈሪ ገመቹ የካቲት 20 ፍርድ ቤት ቀርቦ ጠበቃው ለሁለተኛ ጊዜ ችሎት ላይ ባለመገኘቱ በሚል አቃቢ ሕግ አሻሻልኩት በሚለው ክስ ላይ ከጠበቃ ጋር ተማክሮ አስተያየት እንዲሰጥበት በይደር መቀጠሩም ታውቋል። እንግዲህ ፍርድ ቤት አካባቢ ያሉ መረጃዎች እነዚህ ናቸው። እየተከታተልኩ የማቀርብ ይሆናል። በቀጥታ ወደ ግንባር መረጃዎች ነው የሚሄደው። ወደ አምባሰል የሚወስደን መረጃ ላስከትል። አምባሰል ዛሬ ከሁለት አቅጣጫዎች የተንቀሳቀሰ የመንግስት ኃይል ጋር ብርቱ ውጊያ እየተደረገ መሆኑን የሚገልጹ መረጃዎች ናቸው ያሉት። አምባሰል በተለይ ሮቢት ድብል ተብሎ የሚጠራው አካባቢ ከሌሊቱ 12 ሰዓት ጀምሮ ከማለዳው ማለት ነው ከባድ ውጊያ እየተደረገ ነው የሚሉት የመረጃ ምንጮቹ የካቲት 20 በትላንትናው ዕለት ከመርሳ በኤላና በኤላ በኩል ጉባ ተራራን አድርጎ ወደ ጭሳ የተጓዘ አንደኛ የመንግስት ኃይል እንዲሁም ደግሞ ሌሊቱን ከውጫሌ ከተማ ወደዚህ ወደ ድብል ሮቢት አካባቢ የተጓዘ የመንግስት ኃይል ጋር ነው ውጊያ እየተደረገ ያለው ተብሏል። ውጊያው በሞርተር በዙ 23 ጭምር እየተደረገ ነው። ሮቢት ከተማ፣ ድብል፣ የአበት መቃኛ ተብሎ የሚጠሩ ድረስ ውጊያዎች እየተደረጉ ነው። በእነዚህ አካባቢዎችም እንደዚሁ በከተማ በተለይ ሮቢት አካባቢ የቤት ለቤት አፈሳና እስራት አለ። በጅምላ ሰዎች እየታፈሱ ነው ተብሏል። ብዙ ሰዎች በአካባቢ ባለው ጦርነት ምክንያት ቤታቸውን ጥለው ወጥተዋል። ብዙዎቹም ሸሽተዋል። ውጊያው እስካሁን ድረስ ያደረሰውን ጉዳት በዝርዝር ለማጣራት አልተቻለም። ምክንያቱም ውጊያው በአካባቢ እየተደረገ ስለሆነ ተብሏል። ወደ ምዕራብ ጎጃም ወንበርማ ሽንዲ ስንሄድ ዛሬ ትላንትና ለሁለተኛ ቀን በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ተብሏል። በተለይ ወደ ወግደድ አቅጣጫ በነበረ የመንግስት ኃይሎች እንቅስቃሴ ላይ ፋኖ በሰጠው ያጸፋ ምላሽ በርካታ የመንግስት ኃይሎች ሙትና ቆስለኛ ሆነዋል ተብሏል። ሁለተኛው ግንባርም እንደዚሁ ቆጥለን ተብሎ ወደሚጠራው አካባቢና የአይሻል አቅጣጫ በተደረገው ውጊያ ከፍተኛ ወታደራዊ ኪሳራ ደርሷል። ሌላው ሶስተኛው አቅጣጫ ማርወለድ ተብሎ በሚጠራው አካባቢም እንደዚሁ ውጊያ ተደርጓል። በዚህ አካባቢም አምስት የሚሊሻ አባላት አንድ መሪያቸውን ጨምሮ በውጊያው ስለሞታቸው ነው መረጃዎች የሚገልጹት። በአጠቃላይ በሶስቱ ግንባሮች በተደረገው ውጊያ በርካታ የመንግስት ኃይሎች ሙትና ቁስለኛ ሆነዋል ተብሏል። በፋኖ በኩልም እንደዚሁ ሁለት ጉዳት ደርሷል። የካቲት 19 እስከ 20 በነበረው ውጊያ ሰባት ንጹሐን ስለመገደላቸው የመረጃ ምንጮቹ ገልጸዋል። ሰባት ንጹሐን ተገድለዋል። ዛሬም በአካባቢው ከፍተኛ ውጥረት አለ። ከትላንቱ ውጊያ በኋላ የመንግስት ወታደሮች ወደ ወንበርማ ከተማ የተመለሱ ቢሆንም ዛሬም ወደ በተለይ ማር ወለድ እና ወግዳር ተብሎ ወደሚጠሩት አካባቢዎች እንቅስቃሴ ስለመኖሩ የአካባቢ የመረጃ ምንጮች የገለጹት። እዚሁ ፍኖተ ሰላም ዙሪያ ሜሊሻ ተብሎ ወደሚጠራ ቦታ ወደ ገወቻ የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃት አምስት የመንግስት ወታደሮች ጉዳት ደርሶባቸዋል። ገወቻ ተብሎ የሚጠራው አካባቢ በተደጋጋሚ ውጊያ የሚደረግበት አካባቢ ነው። የእሳት ቃጠሎ ተነስቷል። እዚህ ጫካው አካባቢ የእሳት ቃጠሎ በአካባቢ ማህበረሰብ ርብርብ በቁጥጥር ስር ውሏል የሚሉት የመረጃ ምንጮቹ በተደጋጋሚ ፋኖ ከዚህ ጫካ በመነሳት ጥቃት ይፈጽማል በሚል የመንግስት ኃይሎች ይህንን የእሳት ቃጠሎ ሳያስነሱት አልቀረም ሲሉ የመረጃ ምንጮቹ እንደዚሁ ሀሳባቸውን ጨምረዋል። በተመሳሳይ እዚሁ ፍኖተ ሰላም ዙሪያ ከሌሊክ ተብሎ ከሚጠራ አካባቢ እንቅስቃሴ ላይ የነበረ የመንግስት ኃይል እንደዚሁ የደፈጣ ጥቃት ተፈጽሞበታል። በደፈጣ ጥቃቱ የደረሰው ጉዳት አልታወቀም። ሆኖም ከፍተኛ ጉዳት ደርሷል የሚል መረጃ ነው እየወጣ ያለው። አምቡላንሶች ከአካባቢው ወደ ሕክምና ጣቢያዎች ሲመላለሱ ነበር ተብሏል። መረጃዎቹ የተገኙት ከአምስተኛ ክፍለ ጦር ህዝብ ግንኙነት ነው። ወደ ሌሎች መረጃዎች እቀጥላለሁ። ሌላው ትናንትና ብርቱ ውጊያ ሲደረግባቸው ከዋሉት አካባቢዎች መካከል ማዕከላዊ ጎንደር ይገኝበታል። በማዕከላዊ ጎንደር በተለይ በለሳ ከደጎማ ከተማ አቅራቢያ ዝንድብ ተብሎ በሚጠራ ቦታ ከባድ ውጊያ ተደርጓል። በዚህ ውጊያ በርካታ የመንግስት ወታደሮች ከፍተኛ ቁሳዊና ወታደራዊ ኪሳራ አስተናግደዋል። በመንግስት ኃይሎች በኩል ሰባት መኪና መጀመሪያ ወደ አካባቢው ለውጊያ የገባ ቢሆንም በመጀመሪያ ዙር ከፍተኛ ጉዳት በመስተናገዱን ተከትሎ ከጎንደርና ከአርባያ ተጨማሪ ኃይል መጥቶ ውጊያ ሲደረግ ስለማምሸቱ የሚገልጹት የመረጃ ምንጮች ቢያንስ 20 የሚደርሱ የመንግስት ወታደሮች አስክሬኖች በአካባቢው ወድቀው እንደነበር ትላንትና የሚገልጹት የመረጃ ምንጮች አመሻሹን የመንግስት ኃይሎች ከተለያዩ አቅጣጫው ተጨማሪ ኃይል ይዘው በመምጣት ከአካባቢው የነበሩ አስክሬኖችና ቁስለኞችን አንስተዋል። አመሻሹን ፋኖም ከአካባቢው ለቆ ወጥቷል ነው የተባለው። ዝንድብ ተብሎ ከሚጠራው አካባቢ በእርሻ ስራ ላይ የነበረ አንድ አርሶ አደር በሞርተር ተገድሏል። የመንግስት ኃይሎች በተኮሱት ተኩስ የተገደለው፣ ሌሎች ሁለት አርሶ አደሮችም ቆስለዋል ተብሏል። በእርሻ ስራ ላይ በዚህ ውጊያ ላይ በጥምረት የተሳተፉት የአማራ ፋኖ ጠቅላይ ግዛት እዝ የተለያዩ ክፍለ ጦሮች እንዲሁም ደግሞ የአማራ ፋኖ አንድነት በጎንደር የተለያዩ ክፍለ ጦሮች መሆናቸውን ነው መረጃዎች የሚያሳዩት። በውጊያው ከተሳተፉት መካከል የሁለቱም እዞች ጎንደር የበጋሻው፣ ዞዛምባ፣ ጣይቱ ክፍለ ጦር፣ መብረቁ ክፍለ ጦር፣ ጥቁር አንበሳ ብርጌድ፣ አሳምነው ሻለቃ ጨምሮ ሌሎች የሁለቱም እዞች በጋራ ውጊያ አድርገዋል። እንግዲህ በጋራ ውጊያ የሚያደርጉ የፋኖ እዞች ወደ አንድ የማይመጡበት ምክንያት የብዙዎቹ ጥያቄ ነው። ቢያንስ በዚህ መንገድ እንግዲህ አንዱ የአንዱን ጀርባ እየጠበቀ አንዱ የአንዱን ፊት እየተከላከለ ውጊያ ማድረግ ከቻሉ በአንድ እዝ መሆን ወይ ደግሞ ለአንድ ህዝብ እየታገሉ ከሆነ በአንድ እዝ ለመሆን ምንድነው የቸገራቸው የሚለው የብሰው ጥያቄ ነው። እንግዲህ ይህንን በተመለከተ የተለያዩ የፋኖ መሪዎችን በተደጋጋሚ እያቀረብኩ እየጠየቅኩ ነው። ወደ አንድነት እንመጣለን ነው የሚሉት። ወደ አንድነት እንመጣለን ነው የሚሉት በተደጋጋሚ። እንዴት ነው ወደ አንድነት መምጣት የምትችሉት? ጊዜው አልሄደም ወይ የሚሉ ጥያቄዎች ሲቀርቡ በቅርቡ ጠብቁን የሚሉ ምላሾች ነው እየሰጡ ያሉት። ወደፊትም በዚህ ዙሪያ የፋኖ መሪዎችና አስተባባሪዎች እየተደረጉ ያሉ ጥረቶችን በተመለከተ ወደ አንድነት ለመምጣት በዚህ በኩል አስተያየታቸውን እንዲሰጡ ወደ ሚዲያ መጋበዛቸው ይቀጥላል። በተለይ አሁን ካለው የቀጠናው አሰላለፍ አንጻር ፋኖ አንድ የማይሆን ከሆነ የህዝቡ የህልውና ትግል የበለጠ ተጋላጭ ይሆናል። ፋኖ አንድ የማይሆን ከሆነ የተለያዩ እጆች ይገባሉ፣ የተለያዩ የኃይል አሰላለፎች ይመጣሉ። እሱ ደግሞ በጣም አደገኛ ነው የሚሆነው የሚለው የብዙዎቹ ስጋት ነው። የአፍሪካ ቀንድና የኢትዮጵያ ውስጣዊ የፖለቲካ ወታደራዊና የዲፕሎማሲ የኃይል አሰላለፍ ተገማች አይደለም፣ ተለዋዋጭ ነው። በዚህ ተለዋዋጭ ውስጥ ግን የራስን ማዕከላዊ የፖለቲካና ወታደራዊ አቅም ገንብቶ መገኘት በጣም ወሳኝ ስለሆነ ነው። ወደ ጋይንት ስንሄድ እንደዚሁ ዛሬ አገረገነት ተብሎ የሚጠራው አካባቢ ከታጥሮ በር እስከ ጉሃ ድረስ ከፍተኛ ውጥረት አለ። ምናልባት በዚህ ሰዓት ውጊያ ሊቀሰቀስ ይችላል። በርካታ የመንግስት ኃይል ወደ አካባቢው መግባቱን ተከትሎ ነው ከፍተኛ ውጥረት ያለው፣ ውጊያ ሊቀሰቀስ ይችላል ተብሏል። በተመሳሳይ ጋይንት ትናንትና በነበረ ከባድ ውጊያ ከፍተኛ ወታደራዊ ጉዳት ደርሷል። ውጊያ የነበረው አጎና ላይ ልዩ ስሙ አጎና ከተማ ተብሎ የሚጠራ ቦታ፣ ከአሁን በፊት በነገራችን ላይ ይህች ከተማ እንድትቃጠል ተደርጋለች በመንግስት ወታደሮች የዞኑን ኮማንድ ፖስት በሚመሩት ኮሎኔል ጀዋር አማካይነት ይህች ከተማ ተቃጥላ ከ24 በላይ ቤቶች ተቃጥለዋል። ከ30 በላይ ሰዎችም በነበረው ጭፍጨፋ ተገድለዋል። በዚህ ቦታ በነበረ የደፈጣ ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት የደረሰባቸው የመንግስት ወታደሮች ቦታውን አስፍተው በተለያዩ አካባቢዎች ከፍተኛ ተኩስ ሲያደርጉ ነበር ተብሏል። ከነፋስ መውጫ ከነጮ ሜዳ መገንጠያ እስከ ስማዳ መገንጠያ፣ ወለላ ባህር እንዲሁም ደግሞ አጎና ድረስ ነው ከፍተኛ ተኩስ ሲደረግ የዋለው ተብሏል። በሁለቱም በኩል ጉዳቶች መድረሳቸውን መረጃዎች ጠቁመዋል። በመንግስት ኃይሎች ላይ ከፍተኛ ጉዳት ሲደርስ በፋኖ በኩልም እንደዚሁ የሞት ጉዳት ደርሷል ተብሏል። ወደ እስቴ በዛው ቀጠና ስንሄድ እስቴ ትናንትና ጅባ አስራ ልጫ ተብሎ የሚጠራው አካባቢ ምሽት ድረስ የቀጠለው ውጊያ ነበረ። ይህ ውጊያ የተደረገው ከሁለት አቅጣጫ የተንቀሳቀሰ የመንግስት ኃይል ፋኖን ኬላ ለመክበብ ያደረገውን ሙከራ ተከትሎ ነው ውጊያ ተቀስቅሶ የነበረው። በዚህም ውጊያ እንደዚሁ በሁለቱም በኩል ጉዳቶች ደርሰዋል ነው የተባለው። ከዚህ ጋር በተያያዘ እንደዚሁ ሌሎች መረጃዎች ምንድን ነው የሚያሳዩት? የመንግስት ወታደሮች አሁን ዘመቻና ስምሪት በሚያደርጉበት ጊዜ የህዝብ ማመላለሻ ተሽከርካሪዎችን እየተጠቀሙ ትጥቆቻቸውን በሌላ መንገድ ያጓጉዛሉ። እነሱ ግን ሲቪል ለብሰው ጉዞዎችን ያደርጉና ሁነኛ ቦታ ላይ በመሰባሰብ ጥቃቶችና ውጊያዎችን እየከፈቱ ነው። አዲሱ የሚሊሻ፣ የመከላከያ፣ የአድማ ብተናና የብልጽግና ሰዎች ስምሪት በዚህ መንገድ ነው። እንግዲህ ትናንትም እዚህ ቦታ ጥቃት እየተፈጸመው ተብሏል። ክምር ድንጋይ እዛው ጉና ተራራ አቅራቢያ ጃራ ሸክራ ተብሎ የሚጠራ ቦታ ላይ ሚሳይል አርፏል ተብሏል። ይህንን ጉዳይ በተመለከተ ዝርዝር ማረጋገጫ መረጃዎች የሚያስፈልጉት ጉዳይ እንደሆነ ነው የመረጃ ምንጮች የሚገልጹት። የሚሳይል ነው ያረፈው የካቲት 16 ነው ተብሏል። እንደ ወትሮው በአካባቢው ከሚገኝ የመንግስት ኃይል የተተኮሰ አይመስለንም። የረጅም ርቀት ሚሳይል ነው በአካባቢው አርፏል። በመኖሪያ ቤቶች ላይ ጉዳት አድርሷል። በሰዎች ላይ ያደረሰው ጉዳት የለም። ከፍተኛ ፍንዳታ ነበር ያደረሰው። የመጣውም ከሰሜን አቅጣጫ ነው የሚል ምልከታ እንዳላቸው ነው የመረጃ ምንጮች የገለጹት። ይህ እንግዲህ ወደፊት ዝርዝር መረጃዎች ሊጣሩበት የሚገባ ነው። ወደ ምስራቅ ጎጃም ሞጣና አካባቢው ስንሄድ በሞጣ ቀጠና ዛሬ ረፋድ እንደዚሁ የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃት ከፍተኛ ወታደራዊ ኪሳራ ደርሷል ነው የተባለው። ዛሬ ረፋድ የደፈጣ ጥቃት የተፈጸመው ከሁለት አቅጣጫዎች ሲንቀሳቀሱ በነበሩ የመንግስት ወታደሮች ላይ ነው። አንደኛው አቅጣጫ ከወይን ውሃ ወደ አራጢ በኩል፣ ሁለተኛው ከሞጣ ወደ አራጢ፣ በሁለቱም መዳረሻቸው ድጎ ጽዮን ተብሎ የሚጠራው ቦታ ነው። እንቅስቃሴ ላይ በነበረ የመንግስት ኃይል ነው እንግዲህ ልዩ ቦታው አራጢ ተብሎ የሚጠራ አካባቢ የፈንጅ ጥቃቶች፣ ድንገተኛ የደፈጣ ጥቃቶች ተፈጸሙት። በተፈጸመው ድንገተኛ ጥቃት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ተብሏል። የደረሰው ጉዳት በአሃዛዊ መረጃዎች አልታወቀም። ይህንን ጥቃት የፈጸሙት የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ተፈራ ዳምጤ የተለያዩ የብርጌዶችና ሻለቃዎች መሆናቸውን የወጡ መረጃዎች ያሳያሉ። አራጢ ተብሎ የሚጠራው ቦታ እንግዲህ ከዚህ በፊት በተደጋጋሚ በተፈጸሙ የደፈጣ ጥቃቶች በመንግስት ወታደሮች ላይ ከፍተኛ ጉዳቶች ደርሰዋል። ባለፉት 5 ወራት ብቻ በዚህ ቦታ ከ5 ጊዜ በላይ የደፈጣ ጥቃቶች ተፈጽመዋል። መረጃዎቹን ማቅረብ ቀጥላለው። የህወሓት ታጣቂዎች የተመለከተ መረጃ ላስከትል። የህወሓት ታጣቂዎች በሱዳን ቀጠና ያለውን አሁን ሁኔታ በተመለከተ የሚከተለው መረጃ ይዣለሁ። የህወሓት ታጣቂዎች በሁመራ በኩል በረከት ወረዳ አቅራቢያ ሸረሪና ተብሎ የሚጠራው አካባቢ አዲስ ወታደራዊ ልምምድ ጀምረዋል ተብሏል። አዲስ ስልጠና ጀምረዋል። ሌሎች ደግሞ ከስልጠና አምልጠው ወደ ሀገር ውስጥ በተለያየ መንገድ ገብተዋል የሚሉ ሁለት መረጃዎች ናቸው ያሉት። ላለፉት 6 ቀናት በተከታታይ ስልጠና ላይ ናቸው። ሸረሪና ተብሎ የሚጠራው አካባቢ በሱዳን እንግዲህ ተፈናቃይ ነን ብለው ከሄዱ በኋላ ከተፈናቃዮች ጣቢያ አቅራቢያ ሸረሪና ተብሎ የሚጠራው ቦታ ላይ ወታደራዊ ልምምድ እያደረጉ የሚገኙት፣ ወታደራዊ ትርኢትም እያሳዩ ይገኛሉ ተብሏል። በዚህ ክፍፍል ከፊሎቹ እንግዲህ ወደ አገር ውስጥ ገብተዋል የተወሰኑ ታጣቂዎች፣ ሌሎቹ ስልጠና ላይ ናቸው። በዚህ ክፍፍል በርካታ የህወሓት ደጋፊዎች በማህበራዊ ሚዲያቸው የተለያዩ ሀሳቦችን እያንጸባረቁ ነው የሚገኙት። አንደኛው ባንዳ ወደ ሰመራ እያሉ ይገልጻሉ። ሌላውን ደግሞ አርበኛ army 70 ወደ ሁመራ፣ ወደ ሁመራ እና ወደ ሰመራ፣ ወደ ሰመራ ባንዳ፣ ወደ ሁመራ አርበኛ እያሉ እየገለጹ ነው የሚገኙት። ወደ ሰመራ መጥተዋል የተባሉት የህወሓት ታጣቂዎች ሰመራ አካባቢ ለመቋቋሚያ የሚሆን ገንዘብ አለ በሚል ወደዛ አካባቢ እየተሰባሰቡ ነው ተብሏል። እንግዲህ በየትኛው መንገድ በብዛት እየገቡ እንደሆነ ግን የታወቀ ነገር የለም። ከሱዳን ዙረው ግን አሁን ሰመራ ላይ እየተሰባሰቡ ስለመሆናቸው ነው አፋር መረጃዎቹ የሚያሳዩት። ሱዳን የሚገኘው የህወሓት ኃይል ሁለት ኮሮች ነው ያሉት ብለዋል የመረጃ ምንጮቹ። አንደኛው ኮር በቅጥረኝነት ለአልቡርሃን ኃይል እየተዋጋ ነው። አንደኛው ኮር እየተዋጋ ይገኛል። በወር ከ4,000 እስከ 5,000 ዶላር ደሞዝ እየተከፈላቸው የሚዋጉት የህወሓት ታጣቂዎች የሚከፈለው ገንዘብ ግን ለነሱ እየገባ አይደለም ነው የተባለው። በዚህ መሰረት የህወሓት ታጣቂዎች በነገራችን ላይ በተሰለፉባቸው ግንባሮች የአልቡርሃን ጦር ሁነኛ ድሎችን አስመዝግቧል። ጀኔራል መሐመድ ደጋሎ ደግሞ የህወሓት ታጣቂዎችን ማርኬያለሁ፣ ከፍተኛ የሆነ ውጊያ አድርገውብኛል ሲል መግለጹ ይታወቃል። አንደኛው ኮር ስልጠና ላይ ነው የሚገኘው። በሱዳን ካሉት ሁለት ኮሮች አንደኛው ከላይ እንደነገርኳችሁ ከአልቡርሃን ኃይል ጋር ሆኖ የጀኔራል መሐመድ ደጋሎን ኃይል እየተዋጋ ነው በቅጥረኝነት የሚገኘው። ስልጠና ላይ ያለው ኃይል ምንም እንኳ በርካታ ታጣቂዎች እየተበታተኑ ቢሆንም አሁን ሰሞኑ እንግዲህ ከፍተኛ ስልጠና ጀምሯል ተብሏል። በዚህ መሰረት እንግዲህ ሱዳን ውስጥ ያለው የህወሓት ታጣቂ ቡድን መሪዎች የሚከተሉት ናቸው። ጀኔራል ሙዘይ አዛዥ፣ ጀኔራል ወዲ ፊደል ምክትል አዛዥ፣ ኮሎኔል ተወልዴ ሎጂስቲክ፣ ኮሎኔል ይርጋ የሰው ኃይል፣ ኮሎኔል ምሩጽ መረጃ ክፍል፣ እንዲሁም ደግሞ ኮሎኔል ወዲ ዝራብ የስንቅና ትጥቅ ምክትል ስምሪት ኃላፊ ናቸው። ታጣቂዎችን ከተለያዩ የመጠለያ ጣቢያዎች ከከተሞቹ እየመለመለ ወደ ስልጠና ጣቢያዎች ደግሞ የሚያመጣው ደግሞ ታጋይ ተጠምቀ ይባላል ተብሏል። ከአልቡርሃን ጋር የሚዋጋ የኮሩ አራት ክፍለ ጦሮች አሉ። አራት ክፍለ ጦሮች ከአልቡርሃን ጎን ሆነው እየተዋጉ ነው። ክፍለ ጦሮቹ በሰው ኃይል እጅግ የተመናመኑ ስለመሆናቸው፣ ወታደራዊ ትጥቃቸውን በተመለከተ ደግሞ በሱዳን ውስጥ የሚገኘው የህወሓት ታጣቂዎች ወታደራዊ ትጥቅ የነፍስ ወከፍ መሳሪያዎችን በሁሉም በብዛት ታጥቀዋል። እንዲሁም ደግሞ መድፍ እና ሌሎች የቡድን መሳሪያዎች፣ ግብፅ ሰራሽ የሆኑ መሳሪያዎችን ታጥቀዋል። ከ65 በላይ ፒካፕ፣ ካሶኒ እንዲሁም ደግሞ ኦራል እና ሌሎች ወታደራዊ ተሽከርካሪዎችን ይዘዋል ነው የተባለው። ሱዳን ያለው የህወሓት ታጣቂዎች አሁናዊ ወታደራዊ አቅም ወይ ደግሞ አጠቃላይ መረጃ ይህንን ነው የሚመስለው። ወደ መረጃዎቹ ቀጥላለው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የስምሪት ቀጠናና የሰራዊት ኃይል አዳዲስ ስምሪት ስለማድረጉ መረጃዎች ጠቁመዋል። ስምሪት ቀጠናዎች አድርጌያለሁ ያለው ፋኖ ሰራዊቱ አደረጃጀት ከቁጥጥር እንዲሁም ደግሞ የውጊያ ተልዕኮ አንጻር ነው ይህንን አዲስ የስምሪት ቀጠናዎችና የሰራዊት ኃይል ድልድል የተሰራው ተብሏል። ይሄ ተልዕኮ እየተፈጸመ ይገኛል። በዚህ እንግዲህ ከፍተኛ ድል ይገኝበታል ሲሉ ነው የገለጹት። ወደ አዲስ አበባ የሚወስደን መረጃ ላስከትል። በአዲስ አበባ ከተማ አጣዳፊ ተቅማጥና ኮሌራ መቀስቀሱን መረጃዎች ጠቁመዋል። መሰረት ሚዲያ በአዲስ አበባ የሚገኙ የጤና ባለሙያዎችን ጠቅሶ እንደዘገበው በአዲስ አበባ አጣዳፊ ተቅማጥና ትውከት እንዲሁም ደግሞ ኮሌራ ተቀስቅሷል ተብሏል። ሐኪሞቹም በቂ ማህበረሰባዊ ግንዛቤ አልተፈጠረም የሚል ቅሬታ እንዳላቸው ዘገባው አንስቷል። በአዲስ አበባ ከተማ እንግዲህ የተፈጠረው በሽታ ለነዋሪዎቹም ግልጽ መረጃም አልተሰጠም። ጉዳዩ በድብቅ የተያዘና በርካታ በሽተኞች በድንኳን አሁን 4 ኪሎ የሚገኘው ባሻ ወልዴ ጤና ጣቢያ ይገኛሉ ሲል ነው ዘገባው የገለጸው። እንግዲህ ከጦርነቱ ባሻገር በገጠራማ ካሉ አካባቢዎች ባሻገር በአዲስ አበባ በዋና ከተማው ላይ የተከሰተው በሽታ እንግዲህ በሀገሪቱ ውስጥ ያለው አጠቃላይ ቀውስ ማሳያ ነው። ከአሁን በፊት በአማራ ክልል በተለያዩ አካባቢዎች ባህር ዳርን ጨምሮ ምዕራብ ጎንደር የተለያዩ አካባቢዎች በተቀሰቀሰ የኮሌራ ወረርሽኝ በርካታ ሰዎች ሕይወታቸው አልፏል። እንደዚሁም ደግሞ ምዕራብ ጎንደር የሚገኘው ቋራ ውስጥ የሚገኘው በርሜል ጊዮርጊስ ተብሎ የሚጠራው ጸበል ሰዎች ወደዛ እንዳይሄዱም በበሽታው ምክንያት እገዳ ተጥሏል። ሰሞኑን ጋምቤላ አካባቢን በተቀሰቀሰ እንደዚሁ አጣዳፊ ተቅማጥና ኮሌራ 9 የሚደርሱ ሰዎች ሕይወታቸው ማለፉን ዓለም አቀፍ መገናኛ ብዙሃን ጭምር ዘግበዋል። ይሄ በነገራችን ላይ የጦርነቱ ውጤት ነው። እነዚህ በቀላሉ መቆጣጠር የሚቻል በሽታዎች ናቸው የሰዎችን ሕይወት እየቀጠፉ ያሉት። ሀገሪቱ በጦርነት ውስጥ መሆኗና እና አብይ አህመድ ደግሞ ቅድሚያ ለጦር መሳሪያዎች ግዥ ገንዘቡን ስለሚያውሉት ለመድኃኒት ግዥ የሚሆን ገንዘብ ባለመኖሩ ነው ይሄ እየደረሰ ያለው። ከዚህ ጋር በተያያዘ በትላንትናው ዕለት የሚወጣ አንድ ዘገባ ነበረ። የዩኤስአይዲ ድጋፉን ማቋረጡን ተከትሎ እና እንዲሁም ደግሞ አሜሪካ ለዓለም አቀፉ የጤና ድርጅት የምታደርጋቸውን የመድኃኒት አቅርቦቶች የገንዘብ ድጋፍ ማቋረጧን ተከትሎ የጸረ HIV መድኃኒት ይወስዱ የነበሩ ህጻናት መድኃኒቱን ካቋረጡ ሳምንታት ተቆጥረዋል ተብሏል። በተለይ እንግዲህ 70% የሚደርሱ የመድኃኒቱ ድጋፍ የሚገኘው ከዓለም ጤና ድርጅት ከአሜሪካ በኩል በሚገኝ ገንዘብ ድጋፍ ነበር። ይሄ በመቋረጡ እንግዲህ ህጻናት በህይወታቸው አደጋ ውስጥ ወድቋል ተብሏል። በተለይ በአዲስ አበባና በኦሮሚያ እንዲሁም ደግሞ በጋምቤላ ክልል መድኃኒት ስለመቋረጡና የመድኃኒት እጥረት ስለመከሰቱ ነው መረጃዎች የሚገልጹት። ከዚህ ጋር በተያያዘ ደግሞ ከባህር ዳር የጤና ባለሙያዎች እያደረሱ ጥቆማ ደግሞ በባህር ዳር በሚገኙ የመድኃኒት ማከማቻ ቦታዎች የጸረ HIV መድኃኒት እየወጣ እየተሸጠ ነው። ሐኪሞቹ ይህን እያደረጉ ነው። ወደፊት መድኃኒቱ ይጠፋል በሚል መግዛት ለሚችሉ ሰዎች በጥቁር ገበያ በእርዳታ የመጣ መድኃኒት እየተቸበቸበ ነው። ስለዚህ መግዛት የሚችሉ ሰዎች በዚህ መንገድ በኮንትሮባንድ ገዝተው መድኃኒቱን ማጠራቀማቸውን ተከትሎ በነፃ መድኃኒቱን ያገኙ የነበሩ ሰዎች ደግሞ ህይወታቸው አደጋ ላይ ወድቋል ተብሏል። ይህ እንግዲህ በአሁን ዓለም አቀፍ ሁኔታዎች ጋር ከጦርነቱ ጋር በተያያዘ ያሉ ችግሮች ናቸው። ወደ አፍሪካ ቀንድ መረጃዎቻችን ስንሄድ ያው የአፍሪካ ቀንድ ይባሉ እንጂ የኢትዮጵያን ጉዳይ በቀጥታ የሚመለከቱ መረጃዎች ናቸው። መጀመሪያ የሶማሊያና የኢትዮጵያን በተመለከተ የወጣ መረጃ ላድርሳችሁ። ከኢትዮጵያ ጋር የተነጋገርነው የቴክኒክ ኮሚቴ ኢትዮጵያ በሶማሊያ በኩል የባህር በር እንድታገኝ የሚለውን ጉዳይ አልተነጋገረበትም ተብሏል። ንግግሩም የወደብ አገልግሎት እንጂ የወደብ ደግሞ የባህር access አይደለም። ለዚህም ኢትዮጵያ ከጅቡቲ 95% የወደብ ጥገኛ መሆኗን ለማስቀረት የተደረገ ንግግር ነው። ከንግድ አንጻር ነው እንጂ ኢትዮጵያ የባህር በር በዚህ በኩል ታገኛለች የሚለው ጉዳይ የተነሳም አጀንዳም አይደለም፣ ጠረጴዛውም አጀንዳ ላይ አልመጣም፣ መነጋገሪያ ጉዳይም አልሆነም ሲሉ የሶማሊያ የውጭ ጉዳይ ሚኒስተር ገልጸዋል። የአንካራው ስምምነት ኢትዮጵያ ሆብዬ የተባለውን ወደብ ለንግድ አገልግሎት እንድትጠቀም ለማድረግ ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስተር ሚስተር ባላካድ ይህንን አስታውቀዋል። ያው እንግዲህ ባለፈው ብዙ የብልጽግና ሚዲያዎች ኢትዮጵያ አንካራው ስምምነትን ተከትሎ በሞቃዲሾ በኩል በሶማሊያ በኩል የባህር በር ልታገኝ ነው የሚሉ የሞኝ ዘገባዎችን ሲያሰራጩ ነበር። ከአንድ ሀገር ላይ ዝም ብሎ ብድግ ብሎ የባህር በር ማግኘት አለው የሚለው ጉዳይ ይሄንን ነው የሚያሳየው ውሎ አድሮ ዘገባው። ከወደብ ኪራይ አንጻር ደግሞ ያው ለጅቡቲ የሚከፈለው ገንዘብ ለእኛም ቢከፈለን የሚል ነው ይህን ድል እያመጡ ያሉት እንጂ ኢትዮጵያ በዚህ በኩል በዲፕሎማሲውም በሌላውም የምታገኘው ወደብ ወይ ደግሞ የባህር በር የለም። ይህንን ተከትሎ ይሆናል ሰሞኑ እንግዲህ የአሰብ ጉዳይ ከፍሎ እየተሰማ ያለው። ሌላው ሞቃዲሾ የአብይ አህመድ ጉብኝትን በተመለከተ አንዳንድ መረጃዎች በዚህ በአፍሪካ ቀንድ በተለይ ሞቃዲሾ ይዛው ከነበረው የዲፕሎማሲ አቋም የአንድ ዓመት ጉዞ አንጻር የተቀለበሰ ነው የሚሉ አስተያየቶች ሲሰጡ ይታያሉ። ሌሎች ደግሞ ሞቃዲሾ ለዲፕሎማሲ የምትታመን አይደለችም ነው የሚሉት። ሰሞኑን የኬንያ ወደ ኢትዮጵያ ድንበሮች ገብታ የጸጥታ ስራዎች እንዲሰራ መደረጉ ከኢትዮጵያ ጋር እንደ መልካም ግንኙነት ተወስዶ ትላንትናው የሞቃዲሾ ጉብኝት ሲታይ የኬንያ የኢትዮጵያና የሞቃዲሾ ግንኙነት ወደ አንድ ብሎክ እየመጣ ነው የሚሉ አስተያየቶች ናቸው የተሰጡት። ይሄ ግን በተለይ ከኬንያ ገለልተኛ አቋም አንጻር፣ ከሞቃዲሾ ተለዋዋጭ ባህሪ አንጻር እንዲሁም ደግሞ አብይ አህመድ ከሚከተለው የዲፕሎማሲ እና የፕሮቶኮልን ያልጠበቀ ግንኙነት አንጻር ወደፊት ብዙ የሚሄድ እድል የለውም ሲሉ ነው እንግዲህ የዲፕሎማሲ አስተያየት ሰጪዎች የሚገልጹት። ከኤርትራ ጋር ያለው ግንኙነት በከፍተኛ ሁኔታ ውጥረት ሞልቶበታል ተብሏል። ያው እንግዲህ ኤርትራ ጋር ያለው ሰሞነኛ ጉዳይ የሚታወቅ ነው። ሌላው አልሸባብ ከሞቃዲሾ በቅርብ ርቀት የምትገኝ ወሳኝ የተባለች ከተማ ስለመቆጣጠሩም እንደዚሁ ከአፍሪካ ቀንድ መረጃዎች ላይ ለመመልከት ተችሏል። ከሞቃዲሾ ከ22 ማይል ላይ የምትገኝ ቦታ ነች ዛሬ አልሸባብ የተቆጣጠራት ተብሏል። ትላንትና በአብይ አህመድ ሞቃዲሾ አየር ማረፊያ ሲያርፍ የነበረውን ጥቃት በተመለከተ እስካሁን አይኤስኤስ ሆነ አልሸባብ ኃላፊነቱን አልወሰዱም። ሌላው ኤርትራን በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ላይ የቀረበውን ትችት በተመለከተ ኤርትራ ምላሽ ሰጥታለች። እንግሊዝ ከፍተኛ ትችት አቅርባለች በኤርትራ ላይ። ኤርትራ በሰብአዊ መብት አያያዝ ምንም ማሻሻያ አላደረገችም፣ አሉታዊ አዎንታዊ እንቅስቃሴም የለም፣ የወታደራዊ አገልግሎት ሕጉ አስቸኳይ ማሻሻያ ታድርግ፣ የብሔራዊ የውትድርና ጊዜ አገልግሎት ጊዜ ገደቡ እንዲወሰን የወጣቶች የወደፊት እጣ ፈንታና ተስፋቸውን ለመወሰን ይረዳቸዋል። ስለዚህ ኤርትራ ይህንን ታድርግ ስትል ነው እንግሊዝ የጠየቀችው። በአውሮፓና በሌሎች ሀገራት የሚገኙ ኤርትራውያን ላይ ጭምር የሚደርሰው የመንግስት ዛቻና ማስፈራሪያ፣ በቤተሰቦቻቸው ላይም የሚፈጸመው እንደዚሁ ዛቻና ማስፈራሪያ ተቀባይነት የለውም ስትል እንግሊዝ እንዲሁም ደግሞ ይህንን ኤርትራ እንድታቆም በተባበሩት መንግስታት ድርጅት የጸጥታው የሰብአዊ መብት ምክር ቤት ጠይቃለች። ኤርትራ ለዚህ ምላሽ ሰጥታለች። ኤርትራ በተመድ የሰብአዊ ምክር ቤት የቀረቡት ክሶች እርባና ቢስ፣ ያረጁ ያፈጁ፣ ተቀባይነት የሌላቸው ስትል ነው ምላሽ እየሰጠችባቸው። እንግሊዝ ይህንን ትጠይቅ እንጂ ሌሎች የመረጃ ምንጮች ደግሞ በኤርትራ ውስጥ ያለው የብሔራዊ ውትድርና አገልግሎት ጊዜ ገደቡ ይታወቃል። ጦርነት ከሌለ እያንዳንዱ ዜጋ ለ1 ዓመት ከ8 ወር አገልግሎት ጊዜ የሚሰጠው፣ ጦርነት ካለ ግን ከዛ በላይ ሊራዘም ይችላል። ስለዚህ በሚታወቅ በተቆረጠ ጊዜ ገደብ ላይ ነው እንግሊዝ አስተያየት እየሰጠች ያለችው ሲሉ ሌሎች የመረጃ ምንጮችም ይህንን ማስተባበያ አጠናክረዋል። ለሰዓት የነበሩኝ አጫጭር መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።